ሰላም ጤና ይስጥልኝ የንስር ሚዲያ አድማጭ ተመልካቾቻችን፣ በዚህ ዝግጅት ዶክተር ብርሃኑ ነጋ በአማራ ማስ ሚዲያ ኮርፖሬሽን በሰጡት ቃለ ምልልስ በኢትዮጵያ የዘር ማጥፋት ድርጊት ወይም ጄኖሳይድ አልተፈጸመም ብለዋል። በቃለ ምልልሱ ላይ ብዙ ሊነሳ የሚችል ጥያቄ ቢኖርም ለዛሬ ይህንን ጄኖሳይድን በተመለከተ እናያለን። አስቀድመን ግን እሳቸው ያሉትን ሰምተን አንድን ድርጊት የዘር ማጥፋት ነው ለማለት መሟላት ያለባቸው መስፈርቶች እናያለን።
ኢትዮጵያ ውስጥ የዘር ማጥፋት ወንጀል ተፈጽሟል ብሎ የሚከራከሩ አሉ። የለም የዘር ማጥፋት ወንጀል አልተፈጸመም፣ ነገር ግን ስጋቶች ግን አሉ ብሎም ያነሳሉ። የዘር ማጥፋት ወንጀል ስጋትም አልተፈጸመምም ስጋትም የለም ብሎ የሚሉ አሉና ከዚህ አንጻር ኢዜማ የትኛው ላይ?
የዘር ማጥፋት ወንጀል በጣም በጣም specific የሆነ፣ ግልጽ የሆነ ዓለም አቀፍ እንትን ያለው ዓለም አቀፍ መስፈርቶች አሉት። እኔ በእነኛ መስፈርቶች ኢትዮጵያ ውስጥ ያሉት ግጭቶች የ genocide ወንጀል ተፈጽሟል ብዬ የማስብበት ቦታ የለም። እነኚህ ግጭቶች እየተካሄዱ ነው። ግጭቶቹ የተለያየ የፖለቲካ ምክንያት አላቸው። በአብዛኛው ከነኚህ ከማንነቶች ጋር የተያያዙ ናቸው። የትኞቹን ግን እንደው ለስሜት ለመኮርኮርና ለማጮህ ተብሎ ካልሆነ በቀር genocide የሚባለውን በዓለም ላይ genocide የተፈጸመባቸው እኮ systematic የሆነ፣ calculated የሆነ፣ ሆን ብሎ አንድን ማህበረሰብ ከምድረገጽ አጠፋለሁ ተብሎ የሚነሳ እንቅስቃሴ ነው። አሁን ያ ኢትዮጵያ ውስጥ በእነኚህ ግጭቶች፣ በሁሉም ቦታ በምናያቸው ግጭቶች ያ ተፈጽሟል ብሎ የሚያስብ ካለ እኔ ነገሩን ለማጋነንና እንደው የፖለቲካ እንትን ለመስጠት ካልሆነ በቀር ያ ሆኗል።
የዘር ማጥፋት ወንጀል ከእሳቤ ነው የሚጀምረው። ይሄ የሆነን አካል ለማጥፋት ከማሰብ ነው የሚጀምረው በዓለም አቀፍ ድንጋጌ መሰረት። ነገር ግን ኢትዮጵያ ውስጥ የተፈጸሙ የዘር ማጥፋት ወንጀል ተፈጽሟል ብሎ የሚያነሱ ወገኖች አንደኛው የሚያነሱት ኢትዮጵያ ውስጥ የተፈጸሙ ጥቃቶችን ስንመለከታቸው ሰዎቹን ቀድሞ በብሔራቸው ከመለየት፣ ቤታቸውን ከመለየት፣ ተደራጅቶ ለማጥቃት ተሰብስቦ ከመነጋገር፣ ሆን ተብሎ ታስቦ የሚደረግ ነገር ነው እና ዓለም አቀፍ የዘር ማጥፋት ወንጀሎችን ያሟላል። ከዚህ አንጻር መሪዎቹ መጠየቅ አለባቸው።
ሀሳብ ጀምረህ ተግባራዊ ካላደረግከውም ተግባራዊ ካደረግከው እኩል ነው ነው የምትለኝ?
ጀምረው ተፈጽሟል ነው።
በእኔ እምነት ያንን ይሄ የተባለውን እንትን ድርጊቶቹ አንድን particular ማህበረሰብ ብቻ target አድርጎ የተፈጠሩ ድርጊት
Okay፣ እንደሰማችሁት ነው። ይህን ያህል ከሰማን ይበቃናል። በመጀመሪያ ጊዜ ብዙ ጋዜጠኞችም ወደፊትም ዶክተር ብርሃኑን ነጋ ካገኙ ሊጠይቋቸው ወይም challenge ሊያደርጓቸው የሚገባ ነገር ግጭት እያሉ ሲናገሩ ሰምተው ዝም ብለው ያልፋሉ። እና ኢትዮጵያ ውስጥ በትክክል ለምሳሌ በኦሮሚያና በሶማሌ መካከል ግጭት ተፈጽሟል። ያ ግጭት ምንድን ነው? አንደኛው የልዩ ኃይል ከአንደኛው ጋር፣ ሶማሌና አፋርም እንደዚሁ በተመሳሳይ አንደኛው አንደኛውን የማጥቃት ድርጊት ተፈጽሟል። እና በአማራ ጉዳይ ስንመጣ ግን አማራውን በማንነቱ ብቻ ተለይቶ የማፈናቀል፣ የመግደል፣ የማጽዳት ስራ ነው እንጂ የተሰራው አማራውን መልሶ ያጠቃበት ሁኔታ የለም። እና ይሄንን ራሱ ከዚህ ነው ስህተቱ የሚነሳው። እና ይሄንን ብለው ሲሉ ይሄንን የማስተካከል እንትን እኔ ጋዜጠኞቹ ወይ ለጥያቄ ቃለ ምልልስ ለማድረግ ሲሄዱ አይዘጋጁም ወይም I don't know ለምን እንደሚያልፉና ይሄ ነው። ይሄንን በብዙ ጊዜ ዶክተር ብርሃኑ ነጋ የሚያነሳው ነገር ምንድን ነው? እንዳውም በብዛት እኮ የተፈናቀለው ኦሮሞ ነው የሚል ነገር ያነሳሉ። እና ኦሮሞ እና ሶማሌ በቦታ ተጋጭተዋል። ግጭት ነው፣ እሱ ግጭት ነው። እና እርስ በርስም በልዩ ኃይል ጭምር የታገዘ ግጭት ተፈጽመዋል በኦሮሚያና በሶማሊያ መካከል። ያንንም ለመፍታት ጥረት ተደርጎ ተፈቷል። እና ይሄ የመፈናቀል ድርጊቱም የመንግስትም እጅ እንዳለበት፣ መንግስትም ሆን ብሎ እነዛን ሰዎች ያን ያህል ሰው የመፈናቀል እንትንም አልነበረም፣ ግን ይፈልገው ስለነበረ መንግስት ይሄንንም እነ ለማ መገርሳ በአደባባይ የተናገሩት ነው። ቪዲዮ በ social media ም ይኖራል። ሆን ብለው እነዛን ሰዎች አፈናቅለው በአዲስ አበባ ዙሪያ፣ በናዝሬት ዙሪያ demography ለመቀየር በሚል አምጥተው ያሰፈሩበት ሁኔታ አለ። እና ይሄ በትክክል ነው፣ ግጭት ነው። ወደ አማራው ጉዳይ ስንመጣ ግን አማራም መልሶ ያጠቃበት የተጠቃቃበት ጉዳይ የለም። እና አማራ በማንነቱ ነው ከጉራ ፈርዳም፣ ከወለጋም፣ ከመተከልም ከየትም እየተፈናቀለ ያለው። እና ይሄ መሰረታዊ የሆነውን ነገር ስቶ ዶክተር ብርሃኑ ነጋ ሲሄድ ዝም ብሎ አልፎ ሌላ ክርክር ውስጥ መግባት ራሱ መሰረት ያሳጣልና ይሄ ወደፊትም ዶክተር ብርሃኑ ነጋን ማግኘት የሚችሉ ጋዜጠኞች ሊጠነቀቁበት የሚገባ ነው። ዶክተር ብርሃኑ ነጋ እንግዲህ ያው ጄኖሳይድ አልተፈጸመም፣ የፖለቲካ ትርፍ ለማትረፍ ለማግኘት ሲባል ነው የሚል ነገር አስቀምጧል። ጄኖሳይድ፣ አንድን ድርጊት ጄኖሳይድ ነው ለማለት በዓለም አቀፍ መስፈርት መሰረት የተደነገጉ 10 ነጥቦች አሉና እነዛ ምን ይላሉ የሚሉትን እስቲ አንድ በአንድ አይተን እውነት ዶክተር ብርሃኑ ነጋ ወይም ኢዜማና ብልጽግና በዚህ አመለካከታቸው ትክክል ናቸው ወይ የሚለውን ነገር እናያለን ማለት ነው። የዘር ማጥፋት ወይም ጄኖሳይድ 10 ደረጃዎች አሉት። ምልክቶቹና ጥያቄዎች ውስጥ ምን ይመስላሉ የሚለውን እናያለን ማለት ነው። በልዩ ልዩ ሀገሮች እልቂቶችን ተከትሎ ጠቃሚ ነጥቦችን ለመመሪያ ያቀረበልን ዶክተር ግሬገሪ ስታንቶን የሚከተሉትን 10 ደረጃዎች ወይም ጥያቄዎችና ምህሮችን እንድናስብባቸው ይጠቁማል። አንደኛ፣ classification ወይም ምደባ፣ ህዝብን በዘውግና በሃይማኖት መለየት፣ እኛና እነሱ የሚል ክፍፍል ማራመድ። ይህ አልተፈጸመም ኢትዮጵያ ውስጥ? ይህንን የምትከታተሉ ወይም ለዶክተር ብርሃኑ ነጋ ሊቀርብለት የሚገባው ጥያቄ ነው። ይሄ አልተፈጸመም ወይ? እኛና እነሱ አልተባለም ወይ? መጤ ሰፋሪ አልተባለም ወይ? በዚህስ ምክንያት ጥቃት አልተፈጸመም ወይ? ስለዚህ ይህንን አንዱን የመጀመሪያውን ያሟላል ማለት ነው ኢትዮጵያ ውስጥ የተፈጸመው ነገር። ሁለተኛ symbolization ወይም ምሳሌ፣ የዘውግና የሃይማኖት መለያዎችን ማጋነን፣ የሚጠሉትን ተቋም ማቃጠል፣ ምልክቶችን መፋቅ፣ ማፍረስ፣ ተከታዮች እየለዩ ማውደም የሚል መርህ እንዲከተሉ ማድረግ ሁለተኛው ነጥብ። ይሄ አልተፈጸመም ኢትዮጵያ ውስጥ? አማራና የኦርቶዶክስ ቤተ ክርስቲያንን አንድ ናቸው በሚል የማቃጠል ነገር አልተፈጸመም? ሐውልት አልፈረሰም? ነፍጠኛ እየተባለ ቅስቀሳ አልተደረገም? ይህንን ዶክተር ብርሃኑም ሆነ ኢዜማም ሆነ ብልጽግናና ተከታዮቻቸው ሊመልሱት የሚገባ፣ አንድም ጋዜጠኛ በዚህ ጉዳይ ላይ ቃለ ምልልስ ለማድረግ ሲሄድ እነዚህን ነጥቦች ተዘጋጅቶ ሄዶ ነው መጠየቅና challenge ማድረግ ያለበት እንጂ ዝም ብሎ ለመጠየቅ ያህል ብቻ ብሎ መሄድ የለበትም። ሶስተኛ discrimination ነው ወይም መለየት፣ መበደል፣ የህግ አፈጻጸም፣ የአስተዳደር፣ የፖለቲካ ስልጣን፣ የመሬት ይዞታ አድሎና ኢፍትሐዊነት ማሳየት፣ በዚህ መሬት ልትኖር አትችልም፣ ወደ መጣህበት ሂድ ማለት። ይሄ በኢትዮጵያ ውስጥ ግልጽ አይደል? በህገ መንግስት ጭምር ሰፍሮ ያለ አይደለም? ይሄ የቤኔሻንጉል ክልል የበርታ፣ የጉሙዝ፣ የከሌ የከሌ ነው፣ እከሌና እከሌን አይመለከተውም። ኦሮሚያ የኦሮሞ መሬት ነው፣ ሌላውን አይመለከተውም የሚል ተቀምጦ በዛውም መንገድ በዛው ውስጥ የሚኖሩትን ሌሎች ማህበረሰቦችን እንደ ሁለተኛ ዜጋ treat የማድረግ ነገር የለም ወይ? ስለዚህ ኢትዮጵያ ውስጥ ይሄም ሶስተኛው ነጥብ ያሟላል ማለት ነው። ኢትዮጵያ ውስጥ የተፈጸመውን ነገር ጄኖሳይድ ነው ለማለት አሁን ያየናቸው ሶስት ነጥቦች ያሟላል ማለት ነው። አራተኛ dehumanization ነው፣ ስብዕና መግፈፍ፣ ሰውን እንደ እንስሳ ማረድና ማሳረድ፣ መጨፍጨፍ፣ የሌለ መለያ እየሰጡ ማንቋሸሽ፣ ያልተደረገ ታሪክ ፈጥሮ ማባዛት፣ የጥላቻ ፕሮፓጋንዳ ማዘውተር፣ ግለሰቦችን ማዋረድ፣ ስልጣንን ለተንኮል መጠቀም። ይሄ ኢትዮጵያ ውስጥ አልተፈጸመም? ህጻናቶች አልታረዱም? በመንግስት ደረጃ ሰዎች ከሞቱ እንኳን በኋላ በክብር በስርዓት መቀበር ሲገባቸው በስካቫተር በጅምላ አልተቀበሩም? ነፍጠኛ ቆማጣ እየተባለ ቅስቀሳ አልተደረገም? ብዙ ነገር ተብሏል። ብዙ ነገር ተደርጓል። ይሄ አራተኛውን መስፈርት፣ ኢትዮጵያ ውስጥ የተፈጸመው ነገር ይህንን አራተኛውንም መስፈርት ያሟላል። እስካሁን ያየናቸው አራቱንም ነገር፣ አራቱንም አንድን ድርጊት ጄኖሳይድ ነው ለማለት የሚያስፈልጉ መስፈርቶችን ያሟላል ማለት ነው ኢትዮጵያ ውስጥ የተፈጸመው ነገር። እና ዶክተር ብርሃኑ ነጋም ሆነ ተከታዮቹም ሆነ ኢዜማም ሆነ ብልጽግና ተመሳሳይ አመለካከት ስላላቸው ይሄንን ሊመልሱት ይገባል ማለት ነው። አምስተኛ organization ወይም መደራጀት። ጄኖሳይድ ያለ ድርጅት አይካሄድም። መንግስትንና ሕግን የሚጻረር አካል መኖር አለበት። እናንተን እንጂ እኛን ሕጉ አይመለከተንም የሚል እምቢተኝነትን ማንጸባረቅ፣ ለዚህም አልገዛም አልዳኝም የሚል መሪና ቀስቃሽ አካል ወሳኝ ነው። ይሄስ አልተፈጸመም ኢትዮጵያ ውስጥ? ቄሮ በሚባል አደረጃጀት ተደራጅቶ ሌላውን የማጥቃት፣ ሌላውን መጤ ነው የሚለውን የማባረር፣ የመግደል ይሄ አደረጃጀት በመንግስት መዋቅር ውስጥ ሁሉ ጭምር ያለና በመተባበር በመተጋገዝ የሚያደርጉት መሆኑን በኢትዮጵያ ውስጥ አልታየም? ታይቷል። ስለዚህ ይህንን አምስተኛውንም ነጥብ ኢትዮጵያ ውስጥ የተፈጸመው ነገር ጄኖሳይድ ነው ለማለት ያሟላል ማለት ነው። ስድስተኛው polarization ወይም ዝንፈት፣ polarization ወይም ዝንፈት ይባላል። ጽንፈኝነትና ጥላቻ መመሪያ ይሆናል። ከሌሎች ጋር አትጋቡ፣ አትነግዱ፣ መሬት አትሽጡ፣ ቤት አታከራዩ፣ ተባባሪዎችን እንደ ከሃዲ ቁጠሯቸው፣ ወዳጅነት ንፈጓቸው የሚሉ ትርክቶችን ማስተጋባት ቁልፍ ባህሪና መመሪያ ነው። የዘውግ ጥላቻን ያዘመቱት ጣሊያኖች ቢሆኑም በሕገ መንግስቱ መከፋፈልን ተቋማዊ ያደረገ ህወሓት መራሹ ኢህአዴግ ነው። ይህን ፈለግ ተከትሎ ጃዋርና ቄሮ ከሚያደርጉት ጋር ይዛመዳል። ለዚህ ነው የኢትዮጵያ መንግስት የገንዘብ ምንጭ ከየት እንደሆነ የሚዲያውን ስርጭት አፍራሽነት አደጋ ማወቅና ማገድ ያልተቻለው። ይሄስ አልተፈጸመም ኢትዮጵያ ውስጥ? አትነግዱ፣ ከነፍጠኛ ጋር አትጋቡ፣ አትነግዱ፣ አትሽጡ፣ አትለውጡ አልተባለም? Even ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ኦሮሚያ ላይ እያሉ demography ው ተቀየረ እንዳትሉ፣ እዚህ ቦታና መሬት ለማንም እየቸበቸባችሁ እየሰጣችሁ በኋላ demography ው እንደዚህ ሆነ ብላችሁ እንዳትሉ፣ መሬት ለእኛ ከምንም በላይ ነው እና የሚል ንግግር አላደረጉም? ዶክተር ብርሃኑ ዳነው ዶክተር አብይ አህመድ አድርገዋል። ከዛ ውጪ እነ በቀለ ገርባም በለው እነ ማንም በለው አትነግድ፣ ከነፍጠኛ ጋር አትገበያይ የሚል ቅስቀሳ በሰፊው ተደርጓል። ጀዋርም ከሞተ በኋላ ማን ነው የኦሮሞ ሙዚቀኛ ስሙን ለጊዜው ረሳሁት። እሱ በሞተ ሰዓትም OMN ሲያሰራጭ የነበረው ቅስቀሳ ያው ነፍጠኛም በለው ተነስ የሚል ቅስቀሳ ነበር እና ይሄም ተፈጽሟል ማለት ነው። ስድስተኛው ነጥብም ያሟላል ማለት ነው። ኢትዮጵያ ውስጥ የሆነውን ነገር ጄኖሳይድ ነው ብሎ ለመፈረጅ ይህንንም ያሟላል ማለት ነው። ሰባተኛው preparation ወይም ዝግጅት ነው። አጥፊዎች ጥፋታቸውን የሚያካሂዱት በዝግጅትና በውጭ የተቀነባበረ ድጋፍ ነው። የኢትዮጵያን ችግር ሁሉ የሚይዙት ከሚጠሉት ዘውግ፣ ሃይማኖትና አመለካከት ጋር ነው። በሩዋንዳ ቱትሲዎች ጠላት ናቸው ተብለው ተጨፈጨፉ። ዓለም ቸል ብሎ ተመለከተ። ከ800 ሺህ በላይ ንጹህ ዜጎች ተጨፈጨፉ። በተመሳሳይ በኢትዮጵያም በአማራው ሕዝብ ህልውናና የኢትዮጵያ ብሔራዊ አንድነት በሚደግፉ ላይ ሁሉ እልቂት ተካሂዶባቸዋል። የቅርቡ እልቂት ዋና ምሳሌ ነው። የኢትዮጵያ መንግስት ማድረግ ያለበት ውሳኔና እርምጃ ኢትዮጵያ ሩዋንዳ ከመሆኗ በፊት የማያወላውል እርምጃ መውሰድ እንጂ እልቂት ከተካሄደ በኋላ አይደለም። ይሄስ በዝግጅት አይደለም? ሻሸመኔ ላይ የተፈጸመው፣ ወለጋ ላይ የሚፈጸመው፣ ጉራ ፈርዳ ላይ የሚፈጸመው፣ የሻሸመኔውን እንደ ምሳሌ እናንሳ። ሻሸመኔ ላይ ወይም አርሲ ላይ የሆነ ነገር ለማድረግ ከሌላ ቦታ ተደራጅተው በመኪና እየተጫኑ መጥተው አይደለም ይሄን ድርጊት የሚፈጽሙት። ይሄን ድርጊት ሲፈጽሙ ፖሊስ ቆሞ እያየ እየተባበሩ እየተነጋገሩ ነው ሲያደርጉ የነበረው። እና ይሄንንም መንግስት ይሄንን እርምጃ ወስዶ ተቀብሎ የሚመጣውን አደጋ ተገንዝቦ መከላከል ሲገባው የእኔ ወገኖች ናቸው ይሄን ድርጊት የፈጸሙት፣ ስለዚህ ይሄንን የእኔ ማህበረሰብ በዚህ ጉዳይ ላይ በወንጀል መጠየቅ የለበትም ወይም ስሙ በመጥፎ መነሳት የለበትም በሚል ይህንን ነገር መከላከል እያደረገ ያለው ማን ነው? መንግስት አይደለም? በመንግስት መዋቅር ውስጥ ያለ አካል አይደለም? እና ይህንንም ስናየው ኢትዮጵያ ውስጥ እየሆነ ያለው ነገር በሰባተኛውም የ preparation ወይም ዝግጅት የሚለውንም ነገር ያሟላል ማለት ነው። ስምንተኛው persecution ወይም ማሳደድ፣ ኢላማ የሆኑትን ዜጎች ከቀያቸው ማባረር፣ ስደተኛ እንዲሆኑ ማድረግ፣ በረሃብ እንዲሰቃዩ ቤትና ንብረት እንዳይኖራቸው ማስገደድ፣ ንብረታቸውን መውረስና ማውደም ጄኖሳይድ እየተቃረበ መሄዱን ያመለክታል። ይሄስ አልተፈጸመም? አማራ ከጉራ ፈርዳ አልተፈናቀለም? ከወለጋ በመቶ ሺዎች አልተፈናቀለም? ከመተከል በመቶ ሺዎች አልተፈናቀለም? ተፈናቅሎ ሜዳ ላይ ፈሶ ችግር ላይ አይደለም? ይሄ ወዴት እየወሰደን እንደሆነ አመላካች አይደለም? ይሄ ግጭት ነው? ይሄ ግጭት አይደለም። ግጭት እነዚህም የተፈናቀሉ ሰዎች መልሰው ጥቃት ፈጽመው ቢሆን ነበር። አይደለም። ግን በማንነታቸው አማራ ስለሆኑ ብቻ ህፃናት፣ እናቶች፣ አዛውንቶች ይሄ የእናንተ ቦታ አይደለም፣ ሂዱ ወደ መጣችሁበት ተብለው ተባረው አይደለም ሜዳ ላይ የፈሰሱት? ይሄም ያሟላል። ዘጠነኛው extermination ወይም እልቂት ነው። ማንነት የለየ የእልቂት የገፍ ግድያ ነው። Wholesale massacre በዓለም ሕግ የሚታወቀው ጄኖሳይድ ተብሎ ነው። I don't know፣ የግድ ለዶክተር ብርሃኑም ወይም መሰል ሰዎች ኢትዮጵያ ውስጥ አንድ ማህበረሰብ በአንድ ጊዜ በሚሊዮን የሚቆጠር ማለቅ አለበት ጄኖሳይድ ነው ለማለት? በየቀኑ ዛሬ 100፣ ነገ 200፣ ከዛ 50፣ ከዛ 10፣ ከዛ 20 እያለ አላለቀም? በተለይ አማራው ጄኖሳይድ ነው ለማለት ዶክተር ብርሃኑ አማራ በሚሊየን ማለቅ አለበት ወይም ተከታዮቹ? እና ይሄንንም ያሟላል ማለት ነው። 10ኛው denial ነው ወይም ክህደት። ጄኖሳይድ ከተካሄደ በኋላ ጨፍጫፊዎች ሁሉ ወንጀሉን ይክዳሉ። የኔ እጅ የለበትም ማለት የተለመደ ክስተት ነው። አጥፊዎች ያላጠፉ ወገኖችን መክሰስ ይጀምራሉ። በተለይ ከጀርባ ሆነው ጭፍጨፋው እንዲካሄድ ያደረጉ ግለሰቦችና ስብስቦች ክህደት እንደ አማራጭ ይጠቀማሉ። በተጨማሪ አጥፊዎች ይደበቃሉ፣ አቅም ያላቸው ይሰደዳሉ። ሌሎቻችን ማድረግ ያለብን ጄኖሳይድ ያካሄዱትን ወይንም ለማካሄድ የሚዘጋጁትን የትም ሆነ የትም ቢሆን በሕግ ተጠያቂ እንዲሆኑ ማድረግ ነው። ይሄ denial ወይም ክህደት አድራጊዎቹን ብቻ አይደለም፣ ድርጊቱን ራሱ የሚክዱ ሰዎች፣ አሁን ለምሳሌ እንደ ዶክተር ብርሃኑ ነጋ በጄኖሳይድ ይጠየቃል። የተፈጸመን ነገር አይ አይደለም ብሎ እየካደ ነው። በማህበረሰቦች መካከል የነበረ ግጭት ነው ነው የሚለው። ስለዚህ እንደ ዶክተር ብርሃኑ አይነት ሰዎችም በጄኖሳይድ የሚጠየቁ ሰዎች ናቸው። የተፈጸመን ነገር እየካዱ ስለሆነ። አማራ ከማንም ጋር ግጭት ውስጥ አልገባም። አማራ በማንነቱ ነው የተሳደደው፣ በማንነቱ ነው በየቀኑ 200 300 የተገደለው፣ በማንነቱ ነው በስካቫተር በጅምላ የተቀበረው፣ በማንነቱ ነው በነፍጠኛ ስም ኮድ ተሰጥቶት ሲሳደድ ሲሸማቀቅ ያለው፣ በማንነቱ ነው በሌሎች ክልሎች ውስጥ እንደ ሁለተኛ ዜጋ ተቆጥሮ እየተሰደበ የሚኖረው ማለት ነው። እና ይሄንን denial አድራጊዎቹ ብቻ ሳይሆኑ የተደረገውን ነገር የሚክዱ ሰዎች፣ የአድራጊዎቹ ክህደት ብቻ ሳይሆን የተደረገውንም ለአድራጊዎች ተደርበው የሚክዱ ሰዎችንም ያስጠይቃል ማለት ነው። ጄኖሳይድ ከመካሄዱ በፊትና እንዳይካሄድ ከተፈለገ የኢትዮጵያ መንግስትና የክልል ባለስልጣናት ማድረግ ያለባቸው ከላይ የተጠቀሱትን መስፈርቶች መሰረት አድርገው ወንጀል የሰሩትን በኃላፊነት ለፍርድ ማቅረብ ነው። ሕግ ይከበር ከተባለ ወንጀል የሰሩ ለፍርድ ይቅረቡ የሚለው ስኬታማ መሆን አለበት። መንግስት ሕግን ካላስከበረ ወደፊት የሚከሰተው እልቂት ከመቼውም የባሰ እንደሚሆን አስቀድሞ ለመገመት ይቻላል። እልቂት ከተካሄደ ደግሞ መታሰብ ያለበት አገራችንን እናጣለን የሚለው ክስተት ማሰብ ታሪካዊ ግዴታችን መሆኑ ነው። በተጨማሪ እልቂቱን የሚከታተሉ ታዛቢዎች፣ አገር ወዳዶችና የሰብአዊ መብት ተከራካሪዎች መረጃዎችን ስልት ባለው መንገድና ዘዴ ዛሬ መሰብሰብ አለባቸው። እየተሰበሰበም ነው። ፋይልም ተከፍቷል። መረጃዎችን መሰብሰብ ወሳኝ የሚሆነው በዓለም አቀፍ ፍርድ ቤቶች እና በሌሎች ተቋማት International Criminal Court and International Tribunals ክስ አቅርቦ ስኬታማ ውጤት ለማግኘት መረጃዎች፣ ቪዲዮዎች፣ ኢሜይል፣ የአይን ምስክሮች፣ መቃብሮች፣ የተቃጠሉ ተቋማትና ንብረቶች፣ የጋዜጣና ሌሎች ዘገባዎችን መሰብሰብ ወሳኝ ነው። ዘር ማጽዳት በአጋጣሚ የሚከሰት ተግባር አይደለም። በዘረኞች ተጠንስሶ ደረጃ በደረጃ አመቺ ሁኔታዎች ተፈጥረውለት በተደራጀ ኃይል የሚተገበር አረመናዊ ተግባር ነው። ይህንን ይመስላል እንግዲህ። ከዚህ ተነስተን ዶክተር ብርሃኑ ምን ያህል እንደተሳሳቱ አውቀው ይህንን ሳያውቅ አያውቁትም ማለት አይቻልም። ማንኛውም ተራ ሰው የሚገነዘበው፣ የሚያውቀው፣ በተለይ በኢትዮጵያ ላለፉት 3 ዓመታት በነበረው አሰቃቂ ድርጊት ተደጋግሞ የሚነሳ ነገር ነውና ዶክተር ብርሃኑ ያልጠፋቸውም። ግን ዶክተር ብርሃኑ እንደ ኢዜማ የብልጽግናን ድርጊት እንደ cover ለ cover የብልጽግናን ጥፋት በተቃዋሚ ስም ከአሁን በፊት እና አየለ ጫሚሶ እንደሚያደርጉት የመከላከል ነገር አልተፈጸመም፣ እንደዚህ አይነት አልተደረገም፣ አሻጋሪዎቻችን ናቸው፣ ወደ በትክክለኛው track ላይ ነን፣ ከኔ በላይ ኢትዮጵያውያን ናቸው የሚልና ስርዓቱ እንዲቀጥል በተቃዋሚ መድረክ ላይ ሆነው እየሰሩ ያሉ ሰው ናቸው እና ይህንን ሆን ብለው ነው የሚያደርጉት፣ ሆን ብለው ነው የሚያሳስቱት። እና እያንዳንዱ ኢትዮጵያዊ ደግሞ እንደነዚህ አይነት አሳሳቾችን ድርጊታቸው የተሳሳተ መሆኑን ድምፁን ጮክ አድርጎ ሊናገር ሊተች ይገባል ማለት ነው። ለዛሬ ይሄው ነበረ። በሌላ በተመሳሳይ ዝግጅት እስከምንገናኝ መልካም ጊዜ።